ዶክተር ደብረጽዮን ገብረ ሚካኤል ፓርቲው የተመሰረተበትንና የትጥቅ ትግል የጀመረበትን 47ኛ ዓመት ምክንያት በማድረግ በሰጡት መግለጫ ደም አፋሳሹ ጦርነት በድርድር እንዲቋጭ የፓርቲው ፍላጎት መሆኑን ገልጸው ግጭቱን በድርድር የመፍታት እድል አለ ማለታቸውን ሚሊዮን ኃይለስላሴ ከመቀሌ ዘግቧል። ሆኖም የሰላም ሂደቱን የማስተጓጎል ተግባር እየታየ ነው ያሉት ዶክተር ደብረጽዮን የሰላሙ ጥረት በአጭር ጊዜ ውስጥ ተጨባጭ ውጤት ካላመጣ ተስፋው ሊመክን ይችላል ሲሉ አስጠንቅቀዋል። የሰላሙን ሂደት ያስተጓጉላል ያሉትን ወገን በስም አልጠቀሱም።
ርክባት እኒኦም እዮም። እቶም ናይ ናይጀርያ ፕሬዚደንት ተደጋጋሚ ይመፁ ኣለዉ እዮም። ናይ ኣፍሪካ ሕብረት ወኪሎም ይመፁ ኣለዉ።
ግንኙነቶች አሉ። የአፍሪካ ህብረት የወከሉት የቀድሞ የናይጄሪያ ፕሬዝዳንት በተደጋጋሚ እየመጡ ነው። በኬንያም የተጀመረ ሂደት አለ። የአሜሪካ ልዑካን አሉ። የአውሮፓ ህብረትም የጀመረው አለ። ለሰላም ለውይይት የሚያግዝ የዲፕሎማሲ እንቅስቃሴዎች አሉ። በሰብአዊ እርዳታ መዘጋቱን ለመስበር፣ ጦርነቱን ለማቆም፣ አገልግሎቶች እንዲጀመሩ ለማድረግ ጥረት እየተደረገ ነው። ተስፋ አለ። ይሁንና ጊዜ እየሄደ ነው። በዚህ መዘጋጋት ሆነን ረዥም ጊዜ መቀጠል አንችልም። ቀን ቆርጠናል። በአጭር ጊዜ እንዲጠናቀቅ እንፈልጋለን። በአጭር ጊዜ የሚጠናቀቅ ከሆነ ጥሩ፣ የማይሆን ከሆነ ግን በመዘጋጋትና ከበባ ላይ ሆነን ዝም ብለን አንሞትም።
ዘይትኾን ኮይንና ግን ኣብ ዕፅዋ ኮይንና ኣብ ክባ ኮይንና ዝብልና ኣይንሞትን።
ዶክተር ደብረጽዮን በዚሁ ጋዜጣዊ መግለጫ ላይ ፓርቲያቸው ወይንም መስተዳድራቸው ለድርድር የሚያቀርባቸው ይቅርታ፣ ዶክተር ደብረጽዮን በዚሁ ጋዜጣዊ መግለጫ ላይ ፓርቲያቸው ወይም መስተዳድራቸው ለድርድር የማያቀርባቸው ሲሉ ከገለጿቸው ውስጥ የትግራይ ሰራዊት ዘላቂነት፣ የትግራይ ግዛት አንድነት፣ የትግራይ ሕዝብ የራስን እድል በራስ የመወሰን መብትና በትግራይ ላይ ወንጀል የፈጸሙትን ተጠያቂ ማድረግ ያሉት ይገኙበታል። ዶክተር ደብረጽዮን ደህንነታችንን የምናረጋግጥበት ነው ባሉት ሰራዊታቸው አንደራደርም ማለታቸውን ሚሊዮን ከመቀሌ ዘግቧል። የኢትዮጵያ መንግስት ግን መደራደር ስለመፈለግ አለመፈለጉ እስካሁን አቋም አለመያዙን ትናንት የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አስታውቀዋል። ይህ ዶይቼ ቬለ DW ነው። ስድስት የአፍሪቃ ሀገራት የኮቪድ-19 ክትባት ለማምረት መመረጣቸውን የዓለም ጤና ድርጅት ዛሬ ይፋ አደረገ። የድርጅቱ ኃላፊ ዶክተር ቴዎድሮስ አድሃኖም ዛሬ ብራስልስ ቤልጅየም ውስጥ የአውሮፓ ህብረትና የአፍሪካ ህብረት መሪዎች በተገኙበት መድረክ ላይ እንደተናገሩት ግብጽ፣ ኬንያ፣ ናይጄሪያ፣ ሴኔጋል፣ ደቡብ አፍሪቃና ቱኒዚያ የራሳቸውን የኮቪድ-19 ክትባት ማምረት የሚያስችላቸውን ቴክኖሎጂ በማግኘት የመጀመሪያዎቹ የአፍሪቃ ሀገራት ይሆናሉ። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ክትባቱ በአፍሪቃ መመረቱ የጋራ መከባበርን፣ እውቅና መስጠትንና ሁሉም የድርሻውን መወጣቱን ያሳያል፣ ለክፍለ ዓለሙም ኢኮኖሚና ለመሰረተ ልማት ውረታም አስተዋጽኦ ያደርጋል ሲሉ አወድሰዋል። ሆኖም ራማፎሳ በአፍሪቃ የተመረቱ ክትባቶች በገበያ ላይ ያላቸው ተቀባይነት ግን ሊታሰብበት የሚገባ ጉዳይ ነው ብለዋል።
The lack of a market for vaccines
በአፍሪካ የተመረቱ ክትባቶች ገበያ አለማግኘታቸው ሁላችንንም ሊያሳስበን የሚገባ ጉዳይ ነው። ለድሃ ሀገሮች የኮቪድ መከላከያ ክትባት እንዲዳረስ የሚረዱት ኮቫክስና ጋቪን የመሳሰሉ ድርጅቶች ከሌሎች ማዕከላት ክትባቶችን ገዝተው ለአፍሪካ ከማከፋፈል ይልቅ በአፍሪካ የሚመረቱትን ክትባቶች ገዝተው ለማከፋፈል ቃል መግባት አለባቸው።
To the African continent again.
የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርዙላ ፎንዴር ላይን እንደተናገሩት ክትባቱ የሚመረተው በአፍሪቃ በተቀረጸ፣ በሚመራና በባለቤትነት በተያዘ ቴክኖሎጂ ነው። ከዛሬ 18 ዓመት በኋላም በአጠቃላይ በአፍሪቃ የሚመረተውን ክትባት መጠን የማሳደግ ግብ ተቀምጧል ብለዋል።
አሁን ሁኔታው በምን ደረጃ ላይ እንደሚገኝ እናውቃለን። በአሁኑ ጊዜ በአፍሪካ ጥቅም ላይ ከሚውሉት አጠቃላይ ክትባቶች 1% ብቻ ናቸው በአፍሪካ የሚመረቱት። በአፍሪካ የሚመረቱና ጥቅም ላይ የሚውሉ ክትባቶች መጠን በጎርጎርሳዊው 2040 60% የማድረስ ግብ ተቀምጧል።
የዓለም ጤና ድርጅት ክትባቱን ለማምረት የተመረጡት ሀገራት በተቻለ ፍጥነት ስራ እንዲጀምሩ ስልጠናና ድጋፍ እንደሚሰጣቸው ገልጸዋል። ስልጠናውም በመጋቢት እንደሚጀመር ነው የተነገረው።
ለ2 ቀናት ብራስልስ ቤልጅየም የተካሄደው ስድስተኛው የአውሮፓ ህብረትና የአፍሪካ ህብረት ጉባኤ ልዩ ልዩ ውሳኔዎችን በማሳለፍ ዛሬ ከሰዓት በኋላ ተጠናቀቀ። ውሳኔዎቹ የሁለቱን ክፍላተ ዓለም ግንኙነት የሚያጠናክሩና መተማመንን የሚፈጥሩም ናቸው ተብሏል። ቻይናን ከመሳሰሉ ሀገራት ፉክክር የገጠመው የአውሮፓ ህብረት አፍሪካ ውስጥ የ150 ቢሊዮን ዩሮ መዋለ ንዋይ እንደሚያፈስ ዛሬ በጉባኤው ፍጻሜ ላይ አስታውቋል። ይህም የሁለቱን ህብረቶች ግንኙነት ያጠናክራል ተብሎ ተስፋ ከተጣለባቸው ውስጥ አንዱ ነው። የአውሮፓ ህብረት የመሪዎች ምክር ቤት ፕሬዚዳንት ሻርል ሚሼል አዲስና ላቅ ያለ መንፈስ የተንጸባረቀበት ሲሉ የጉባኤውን ውጤት አወድሰዋል። የወቅቱ የአፍሪካ ህብረት ሊቀመንበር ማኪ ሳል በበኩላቸው ጉባኤውን ለአውሮፓ ህብረትና ለአፍሪካ አዲስ አጋርነት መሰረት የጣለ ታሪካዊ እድል ብለውታል። በአውሮፓ ህብረት መርሃ ግብር የተመደበው 150 ቢሊዮን ዩሮ በሚቀጥሉት 7 ዓመታት በአፍሪቃ ለኃይል፣ ለዲጂታል አገልግሎት ማስፋፊያና ለትራንስፖርት ፕሮጀክቶች ይውላል ተብሏል። ይሁንና በጉባኤው መክፈቻ ላይ ሳል እንደተናገሩት ለአፍሪቃ የሚያስፈልጋት በየዓመቱ ከ130 እስከ 170 ቢሊዮን ዶላር የሚደርስ የመዋለ ንዋይ ፍሰት ነው። ኮሚሽኑ የገንዘቡን ምንጭ ይፋ አላደረገም። ይሁንና አንድ የጀርመን መንግስትን ምንጭ ጠቅሶ የጀርመን ዜና አገልግሎት እንደዘገበው 33 36 ቢሊዮን ዩሮ ከአውሮፓ ህብረት በጀት፣ 53 ቢሊዮኑ ለብድር ከሚሰጥ ዋስትና እንዲሁም 20 ቢሊዮን ዩሮ የህብረቱ አባል ሀገራት የሚያዋጡት ነው የሚሆነው። ቀሪው 49 ቢሊዮን ዩሮ ደግሞ ከግሉ ዘርፍ የሚጠበቅ መሆኑን ምንጩ ጠቅሷል። በስድስተኛው የአውሮፓ ህብረትና የአፍሪካ ህብረት የመሪዎች ጉባኤ ላይ የኢትዮጵያውን ጠቅላይ ሚኒስትር አብይ አህመድን ጨምሮ ከ40 በላይ የአፍሪካ ሀገራት መሪዎችና የ27ቱ የአውሮፓ ህብረት አባል ሀገራት መሪዎች ተሳትፈዋል። ዓመታዊው የሙኒኩ የጸጥታ ጉባኤ በደቡብ ጀርመኗ በባቫሪያ ፌዴራዊ ክፍለ ሀገር ዋና ከተማ ሙኒክ ዛሬ ተጀመረ። ለ3 ቀናት የሚዘልቀው ጉባኤው ትኩረቱ የዩክሬንን ቀውስ ለመከላከል ምዕራባውያን በሚከተሉ ስልት ላይ ነው። ከዩክሬን ቀውስ በተጨማሪ የኮሮና ወረርሽኝና የአየር ንብረት ለውጥ መከላከያ ስልቶች የመነጋገሪያ ነጥቦች ናቸው። የዩክሬን ቀውስ ጥላ ባጠላበት በዚህ ጉባኤ ላይ ሩሲያን በይፋ ወክሎ የተገኘ የለም። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽ ለጉባኤተኞቹ ባሰሙት የመክፈቻ ንግግር በአሁኑ ጊዜ የዓለማችን ደህንነት ስጋት ከመቼውም ጊዜ በበለጠ ውስብስብና በቀዝቃዛው ጦርነት ወቅት ከነበረውም በጣም የተወሳሰበ ነው ብለዋል። ይህ ዶይቼ ቬለ DW ነው። ከዶይቼ ቬለ ዜናውን ለማብቃት ዋና ዋና ርዕሶቹን እነሆ በድጋሚ። አፋር በሚገኝ በአንድ የስደተኞች መጠለያ ላይ በደረሰ ጥቃት ስደተኞች መገደላቸውን፣ መታገታቸውንና መፈናቀላቸውን የተባበሩት መንግስታት ድርጅት ዛሬ አስታወቀ። ህዝባዊ ወያኔ ሓርነት ትግራይ ህወሓት ለ15 ወራት የዘለቀው ጦርነት በድርድር እንዲፈታ እንደሚፈልግ አስታወቀ። ብራስልስ ቤልጅየም ውስጥ ለ2 ቀናት የተካሄደው ስድስተኛው የአውሮፓ ህብረትና የአፍሪካ ህብረት የመሪዎች ጉባኤ ልዩ ልዩ ውሳኔዎችን በማሳለፍ ዛሬ ተጠናቀቀ። ዜናው በዚሁ አበቃ።
ለዓለም ዜናው ሂሩት መለሰን አመሰግናለሁ።
የዜና መጽሔት።
የዩናይትድ ስቴትስ ረቂቅ ደንብ የተዛባ ዘገባ ማስተባበያ፣ የካማሺ ዞን ሰላም፣ የቀይ መስቀል የስልክ አገልግሎት ለትግራይ እና የአፍሪቃና የአውሮጳ ሀገራት መሪዎች ጉባኤ ያልናቸውን አራት ርዕሶች የዛሬው የዜና መጽሔት ጥንቅራችን ያስተነትናል። በዚሁ ቅደም ተከተል ይሰማሉ። ዩናይትድ ስቴትስ በኢትዮጵያ ላይ ጫና እንድታሳርፍ የሚጠይቀውን HR 6600 የተባለውን ረቂቅ ደንብ እንደሚቃወም በአሜሪካ የኢትዮጵያውያን የሕዝብ ግንኙነት ኮሚቴ የተባለው ማህበር አስታወቀ። የኮሚቴው ሊቀመንበር መስፍን ተገኑ በተለይ ለዶይቼ ቬለ እንደነገሩት ለአሜሪካ ምክር ቤት የቀረበው ረቂቅ ከጸደቀ ኢትዮጵያን መጉዳቱ አይቀርም። አቶ መስፍን ተገኑ የአሜሪካው ዜና አገልግሎት አሶሺየትድ ፕሬስ ኤፒ በምህጻሩ ከወራት በፊት ራሳቸውን ጠቅሶ የኢትዮጵያ መንግስት ከህዝባዊ ወያኔ ሓርነት ትግራይ ህወሓት ጋር ይደራደራል በማለት ያወጣውን ዘገባ አስተባብለዋል። የአትላንታው ዘጋቢያችን ታሪኩ ኃይሉ አቶ መስፍንን አነጋግሮ ተከታዩን ዘገባ ልኮልናል።
አቶ መስፍንን ዋቢ ያደረገው ይኸው የአሶሺየትድ ፕሬስ ዘገባ ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከትግራይ ኃይሎች ጋር ለመደራደር ዝግጁ መሆኑን በውይይቱ ላይ እንደገለጹላቸው ነበር የዘገበው። ስለ ጉዳዩ ማብራሪያ የጠየቅናቸው አቶ መስፍን የመንግስትና የትግራይ ኃይሎችን ውይይት በተመለከተ ከኤፒ ሪፖርተር ጥያቄ ቀርቦላቸው እርሳቸው የተናገሩትና የተዘገበው የተለያየና ተዛብቶ የቀረበ መሆኑን ነው።
የኤፒ ሪፖርተርም ደጋግማ ደውላ ስለ ስብሰባው interview ማድረግ ፈልጋለሁ ብላ፣ በዛው መሰረት ስብሰባው closed ስብሰባ ስለሆነ ብዙም የምንነጋገረው ነገር አይኖርም አልኳት። ግን ብዙ ብዙ ማወቅ የፈለገችው ነገር ታዲያ እንዲህን ያህል ጊዜ ስብሰባው ሲካሄድ እንዴት ነው ይህን መፍትሄ የሚገኘው? እንዴት አልተባባላችሁም? እንዴት ነው እሱ ላይ ምንድን ነው የተባለው? ብዙ insist ያደረገችው እዛ ጥያቄ ላይ ነበር። እና እንግዲህ የነበረው መልስ ተባባልነው ምንድን ነው፣ in principle ሰው disarm እንዲያደርግም ceasefire ለማድረግም surrender ለማድረግ ሰዎች ይነጋገራሉ። እንደዛ አይነት እንትን የሚፈጠርበት ሁኔታ ሊኖር ይችላል። ግን በአጠቃላይ ግን ምንድን ነው ተባባል የተነጋገራችሁት ስላልሽው ምንም there is nothing to disclose ነበር ያልኳት። እና እሱን ከዛ ካወጣችሁ በኋላ እንደሱ እንዳልሆነ፣ እንደሱ የተባለውን ነገር በትክክል እንዳልጻፈችው ተነግሯት አስተካክላለሁ ብላ እንደገና ደግሞ ለማስተካከል የሞከረችበት ሁኔታ አለ እና ሁኔታው እንደዛ አይነት ነበር።
ድርጅታቸው ይፋ ሊያደርገው የሚችለው የተለየ አዲስ ጉዳይ እንደሌለም አክለዋል።
በዛ ስብሰባ ላይ ስለዚህ በዚህ ርዕስ ላይ የተነገረ የተደረገ ነገር እንትን የለም ብዙ። ግን በአጠቃላይ እንዳልኩ ነው። መጀመሪያ እንግዲህ ስብሰባውም የ close ስብሰባ ስለነበረ ብዙ ነገሮች እዛው ስብሰባ ውስጥ የሚቀሩ ሆነው ነገሮች ናቸው። ግን እንደዚህ እንደ ሚስጥር ሆኖ እንደዚህ እንትን የሚባል ነገር እና ወይም እንደዚህ እኛ የምናውቀው information እና በጣም important የሆነ ነገር ምናምን አለ ተብሎ መገመት አይኖርም። የኢትዮጵያን ውስጥ ጉዳይ በሚመለከት አስፈላጊውን ባለው ተጨባጭ ሁኔታ ለሀገር በሚጠቅም መልክ የሚደረገው ትክክለኛ እርምጃ ይደረጋል የሚል እምነት ነው ያለን። እና እንግዲህ እንዳልኩት ብዙ complex የሆነ ሁኔታ ስለሆነ መንግስት መግለጫ ቢሰጥ ነበር የሚሻለው። እውነቱን ለመናገር አሁን የጠየቀኝ ጥያቄ ለኢትዮጵያ መንግስት ቀርቦ እነሱ ማብራሪያ ቢሰጡበት will be more appropriate።
የኢትዮጵያ መንግስት የኮሚኒኬሽን አገልግሎት ሚኒስትር ለገሰ ቱሉም መንግስታቸው ሰላምን ለሚያመጣ ለየትኛውም አማራጭ በሩ ክፍት ይሁን እንጂ በወቅቱ ከህወሓት ጋር የተደረገ ንግግር አለመኖሩን በተለይ ለዶቼ ቬለ መግለጻቸው አይዘነጋም። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው ለቢቢሲ በሰጡት ቃለ መጠይቅ ህወሓት ከኢትዮጵያ መንግስት ጋር ቀጥተኛ ያልሆነ ንግግር እያካሄደ መሆኑን ተናግረዋል። የአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ ኢትዮጵያን አስመልክቶ ያረቀቀው HR 6600 የተባለውን ድንጋጌ አስመልክተውም አቶ መስፍን ሲናገሩ ተግባራዊ ከሆነ በኢትዮጵያ ላይ የሚያስከትለው ጉዳት ከባድ እንደሚሆን አመልክተዋል። ስለሆነም ድርጅታቸው የአሜሪካ ኢትዮጵያውያን የህዝብ ግንኙነት ኮሚቴ ረቂቅ ህጉን የመቃወም ዘመቻ መጀመሩን ሊቀመንበሩ አስታውቀዋል።
Campaign ጀምረናል። Campaign ኑ Voter Voice የሚል በ text ም በኢሜይልም ተልኳል ለሰው፣ ለአንድ ወደ 30-40 ሺህ ሰው የሚሆን። መልእክቱ የሚተላለፈው ለእያንዳንዱ congressional leader ኦች ነው። ሁለተኛው የስልክ campaign እንጀምራለን። ሶስተኛው አንዳንድ demonstration ኖች አስፈላጊ ሆነው ከተገኙ ፕላን ይደረጋል።
ለዶቼ ቬለ ታሪኩ ኃይሉ ከአትላንታ ጆርጂያ።
በቤኒሻንጉል ጉሙዝ ክልል ካማሺ ዞን የሚደረጉ ግጭቶችና ጥቃቶችን ለማስቆም የሃይማኖት አባቶችና የሀገር ሽማግሌዎች ያደረጉት ጥረት ተስፋ ሰጪ ውጤት ማሳየቱን የክልሉ መስተዳድር አስታወቀ። በዞኑ በተደጋጋሚ በሚደረግ ግጭትና በሚፈጸሙ ጥቃቶች ቁጥራቸው በውል ያልታወቀ ሰዎች ተገድለዋል። ከሁለት ወረዳዎች ብቻ ከ30 ሺህ በላይ ሕዝብ ተፈናቅሏል። የቤኒሻንጉል ክልል ፖሊስ ምክትል ኮሚሽነር ምስጋናው እንጂፈታ እንዳሉት በሽማግሌዎቹ ጥረት በዞኑ አንጻራዊ ሰላም ሰፍኗልም። ሸማቂዎቹ የታሰሩ መሪዎቻቸውና አባሎቻቸው እንዲለቀቁ ያቀረቡትን ጥያቄም የክልሉ መንግስት ምላሽ እንደሚሰጥ ምክትል ኮሚሽነሩ ተስፋ ሰጥተዋል። የአሶሳው ወኪላችን ነጋሳ ደሳለኝ ዝርዝር ዘገባ አለው።
በዞኑ የተከሰተውን የጸጥታ ችግርን ለመቅረፍ የሀገር ሽማግሌዎችና የሃይማኖት አባቶች ለወራት ታጥቆ የሸመቁ የአካባቢውን ወጣቶችን የማግባባት ስራ ሲያከናውኑ መቆየታቸውን የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር ምስጋናው እንጅፈታ ለDW ተናግረዋል። በካማሺ የሸመቁ ወጣቶች ከመንግስት ጋር ለመስማማት ከዓመት በፊት የታሰሩት ጉሂደን ተብሎ የሚጠራ በክልሉ ይንቀሳቀስ የነበረው የፖለቲካ ፓርቲ አመራሮች እንዲፈታ የሚል ቅድመ ሁኔታዎችን ማቅረባቸውን ኢንስፔክተር ምስጋናው አመልክተዋል።
አሁን ተስፋ ሰጪና በጣም ጥሩ ነገር ይኖራል ብለን ነው የምናስበው። ከሚነሱ ጥያቄዎች የፖለቲካ ይዘት ያለው አለው፣ መሰረታዊ ልማት ያለ፣ የተለያየ ሁኔታም አለ። እነዚህ ጥያቄዎች ያው smoothly ስናይ ለመመለስ የሚያስቸግር ነገር የለም። ነገር ግን ውሳኔ ይፈልጋል፣ መነጋገር ይፈልጋል። ከተጠየቀ ከተመለሰ immediately አሁንም እንደምናየው ባይመለስ ራሱ የተለያየ ግንኙነት ደግሞ መቋረጥ የለበትም። አሁን እርዳታ ማድረስ ሁኔታ የሚገርም ከዚህ በፊት በጸጥታ ኃይል በእጀባ እየተኳኮስን የምንልካቸው ሬሽኖች የምንልካቸው የህዝብ እርዳታ አሁን ሀገር ሽማግሌ ተቀብሎ መኪናዎችን ደርድሮ አጋሎ ደርሶ የሚመለሱበት ሁኔታ አለ ማለት ነው። አንድ ጥይት ሳይተኮስ።
በካማሺ ዞን ያሶ በተባለ ወረዳ ነዋሪ የሆኑትና ስማቸው እንዲገለጽ ያልፈለጉ አንድ አርሶ አደር በሰጡን ሀሳብ በስፍራው በነበረው የጸጥታ ችግር ምክንያት ተፈናቅለው ለነበሩ ዜጎች ሰብአዊ ድጋፍ አልደረሳቸውም። በታጠቁ ሸማቂዎች ለወራት ጉዳቶች መድረሳቸውንም አክለዋል። በሀገር ሽማግሌዎችና ሃይማኖት አባቶች የተጀመረው ጥረት በዞኑ ሰላም ያሰፍናል የሚል እምነት እንዳላቸውም ገልጸዋል። ከሰብአዊ ድጋፍ በተጨማሪም መሰረተ ልማቶች በመውደማቸው ከጤና ተቋማትም መድኃኒቶችንና የተለያዩ አገልግሎቶችን ነዋሪው ማግኘት እንዳልቻሉ አብራርተዋል።
ሰብአዊ እርዳታ መምጣት አለበት። የመድኃኒት መምጣት አለበት። ለአንድ ወር ወሩ ነው። ኑሮ ውድነትም በጣም ብዙ አለ። ስንት ነገር አለ። ችግር ላይ ነው። በቃ በጣም እየተቸገረ።
በዞኑ ነዋሪዎች ያቀረቡትን ቅሬታ አስመልክቶ የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር ኢንስፔክተር ምስጋናው እንጅፈታ በሰጡ ማብራሪያ በስፍራው ድጋፍ ለሚሹ ዜጎች በአብዛኛው እርዳታ አለመድረሱን አረጋግጠዋል። እርዳታ ለማዳረስ ጥረት በተደረገባቸው ስፍራዎችም የነበሩ ድጋፎች በቂ እንዳልነበሩም ጠቁመዋል።
እርዳታ አሁን በቂ አይደለም። እኛም አሁን ከክልል ያው በክልል አቅም ወደ ሶስት መኪና፣ ሁለት መኪና ምናምን ነው የሚመጣ። የሰላም ሁኔታ ከታየ በኋላ በጣም የሚገርም የሚያሳዝን ሁኔታ ህዝቡ እጅግ በጣም ተጎሳቁሎ ነው ያለው። በምግብ እጦት ገና የተለያየ መድኃኒቶች በጣም ሰው ታሞ ነው ያለው። አሁን ሀገር ሽማግሌ ሄዶ የታዘቡ በርካታ ችግሮች አሉ። እዚህ አሁን እርዳታ ቢመጣ ተደራሽ ለማድረግ የሚያስቸግረን የለም። ከዚህ በኋላ ተደራሽ ማድረግ ይቻላል። ነገር ግን በቂ እርዳታ የለም።
በቤኒሻንጉል ጉሙዝ ክልል ወደ ግማሽ ሚሊዮን የሚጠጉ ዜጎች ባለፉት ዓመታት ተፈናቅለው እንደነበረና በአጠቃላይ የክልሉ ሕዝብ 36% በእርዳታ እየተዳደረ እንደሚገኝ ከክልሉ የአደጋ ስጋት ስራ አመራር ኮሚሽን የተገኘ መረጃ ያሳያል። በካማሺና መተከል ዞን 380 ሺህ በላይ ተፈናቃዮች እንደሚገኙ ከዚህ ቀደም መዘገባችን ይታወሳል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
የዓለም ቀይ መስቀል ኮሚቴ ትግራይ ውስጥ በተደረገው ጦርነት አንዳቸው ከሌላቸው የተለያዩ ቤተሰቦችን በስልክ ማገናኘቱን አስታወቀ። ካለፈው ሰኔ ማብቂያ ጀምሮ ትግራይ ውስጥ የስልክ፣ የኢንተርኔትና የፖስታ አገልግሎቶች እንደተቋረጡ ነው። የመገናኛ አገልግሎት ባለመኖሩ የሕዝቡ መደበኛ እንቅስቃሴ ክፉኛ ተቃውሷል። በተለይ በጦርነቱ ሰበብ አንዳቸው ከሌላቸው የተለያዩ የቤተሰብ አባላት ዘመድና አዝማዶች መቸገራቸውን በተደጋጋሚ እየገለጹ ነው። የዓለም ቀይ መስቀል ኮሚቴ ግን በቅርቡ 115 ሺህ የተለያዩ ቤተሰብ አባላትን በስልክ ማገናኘቱን አስታውቋል። የመቀሌው ወኪላችን ሚሊዮን ኃይለሥላሴ አጭር ዘገባ አለው።
በትግራይ ለረጅም ጊዜ የተቋረጠው የመደበኛና ተንቀሳቃሽ ስልክ አገልግሎት፣ የኢንተርኔት አቅርቦት ይሁን ሌላ አይነት የግንኙነት መስመር በሕዝቡ ኑሮ ላይ ከፍተኛ ጫና መፍጠሩ ይገለጻል። የመቀለ ከተማ ነዋሪው አቶ ኪሮስ አለም በስልክ ያገኛቸው ከነበሩ ከትግራይ ውጭ ከሚኖሩ ልጆቹ ከተጠፋፋ ከ7 በላይ ወራት እንዳለፋቸው ይናገራል።
ጠቕላላ ምስ ስድራና ይኹን ማሕበራዊ ኢኮኖሚያውን ፀገም።
ግንኙነት መቋረጡ ጠቅላላ ከቤተሰቦቻችን ጋር መለያየት ጨምሮ ለበርካታ ማህበራዊና ኢኮኖሚያዊ ችግር አጋልጦናል። ኔትወርክ በነበረበት ጊዜ ከትግራይ ውጭ ካሉ ልጆቼ ጋር ሁሌም በስልክ እንገናኛለን። ያለው ሁኔታ እነግራቸዋለሁ፣ እነሱም በኑሮ ያግዙኝ ነበር። አሁን ከተጠፋፋን እኔም ከተቸገርኩኝ 8 ወር ሊሞላን ነው። ያለ የስልክ ወይም ኢንተርኔት ግንኙነት ምንም ማድረግ ስለማይቻል ተቸግረን ነው ያለነው።
ችግር እዩ ዘሎ። ብዘይካ ኮሚኒኬሽን ከዓ ዝግበር ነገር ስለዘየለ ፀጊሙና ኣሎ ማለት እዩ።
ከዚህ በተጨማሪ በውጭ ሀገራት የትምህርት እድል አግኝተው ሂደት ላይ የነበሩ፣ ከዓለም አቀፍ ተቋማት ጋር ይሰሩ የነበሩ፣ ከኢንተርኔት አገልግሎት ጋር በተገናኘ ስራ ይተዳደሩ የነበሩና ሌሎች በቴሌኮም አገልግሎት መቋረጡ ምክንያት ከስራ ውጭ ከሆኑ፣ ያገኙት የትምህርትና የስራ እድል ከተደናቀፈ ወራት አልፏል።
ብርሃን ይበሃል። ስልክ ምድዋል ጥራሕ ዘይኮነስ እቲ ናይ ትምህርቲ
ስልክ መደወል ብቻ ሳይሆን በተለይም ምሁራን ወይም ትምህርት ላይ የነበሩ ሰዎች የስኮላርሽፕ እድላቸው ተደናቅፏል። ጀምረውት የነበረ ትምህርት ተቋርጧል። ሌላ ብዙ ችግር ተከስቷል። እኔን ጨምሮ ትምህርት ላይ የነበሩ ሁሉም አሁን እጅና እግሩ አጣጥፎ ነው ያለው።
ተፈጢሩ ዘሎ እዚ ምንም ክሰርሕ ዘይክእል ኢዱ ኣጣሚሩ እዩ ዘሎ።
በመቀለ እንደታዘብነው በከተማዋ የሚገኙ አንዳንድ ዓለም አቀፍ ተቋማትና የትግራይ ክልላዊ መንግስት ከኢትዮ ቴሌኮም ውጭ የሆነ የቪሳት የኢንተርኔት አገልግሎት አቅርቦት አላቸው። ከዚህ አገልግሎት ለማግኘት በሚል ተስፋ በርካታ ሕዝብ በዓለም አቀፍ ተቋማቱ በራፍ ደጅ ይጠናል። እጅግ በጣም የተወሰኑ የተሳካላቸው ከትግራይ ውጭ ካሉ ቤተሰቦቻቸው በዋትሳፕ፣ ቴሌግራም አሊያም ሌላ መተግበሪያ አማካኝነት ይገናኛሉ። ከዚህ ውጭ ዓለም አቀፉ ቀይ መስቀል ኮሚቴ በመቀለ ጨምሮ በተለያዩ የትግራይ አካባቢዎች በሳተላይት ስልክ አማካኝነት ነጻ የማስደወል አገልግሎት ይሰጣል። በዓለም አቀፉ ቀይ መስቀል ኮሚቴ የትግራይ የመስክ ልዑክ ቭላዲስላቭ ፖዶላኖክ ለዶይቼ ቬለ እንደገለጹት ቀይ መስቀል እስካሁን በትግራይ ለ115,000 ሰዎች ነጻ የስልክ ማስደወል አገልግሎት ሰጥቷል።
For families, it is very hard to be uncertain about the whereabouts.
ለቤተሰቦች ወዳጆቻቸው ምን ሁኔታ ላይ እንዳሉ፣ የት እንዳሉ፣ ምን እንደገጠማቸው አለማወቅ ትልቅ ችግር ነው። ከጦርነቱ ጅማሮ ወዲህ ባለው በመላው ትግራይ ያሉ 115,000 ቤተሰቦች ውጭ ካሉ ዘመዶቻቸው ጋር በስልክ ስናገናኝ ነጻ የስልክ ማስደወል አገልግሎቱ ለተገልጋዮች ትልቅ እድል እንደፈጠረ ነው የምንረዳው። ይህ የግንኙነት አገልግሎት ለ150 ዓመታት የዘለቀ ነባር የዓለም አቀፍ ቀይ መስቀል ኮሚቴ ተግባር ነው።
And this is one of the oldest activity of the International Committee of the Red Cross since 150 years.
ነጻ የስልክ ማስደወል አገልግሎቱ ተገልጋዮች ላይ የሚፈጥረው ስሜት ያስረዳሉ።
Honestly, myself, I witnessed people crying and people
ሰዎች የወላጆቻቸው፣ የቤተሰቦቻቸው ድምፅ ሲሰሙ ሲያለቅሱ፣ ሲደሰቱ ተመልክቻለሁ። ከረዥም ጊዜ በኋላ ቤተሰቦቻቸው በስልክ ሲያገኙ የሚፈጠርባቸው ስሜት መመልከት ልብ የሚነካ ነው። ስለ ቤተሰቦቻቸው ያሉበት ሁኔታ እስካላወቁበት ጊዜ ድረስ የነበሩበት ሁኔታ ምን ያክል ከባድ እንደነበረ ያመላክታል። ዓለም አቀፉ ቀይ መስቀል ኮሚቴ ይህ አገልግሎት በሰሜን ኢትዮጵያ እንዲሁም በመላው ዓለም ቀጥሏል።
Continues this service in northern Ethiopia and also around the globe.
ቀይ መስቀል በመቀለ ማዕከሉ ብቻ በቀን እስከ 200 ለሚደርሱ ተገልጋዮች ስልክ ያስደውላል። የትግራይ ክልላዊ መንግስት የሞባይል ስልክ አገልግሎት በትግራይ ውስጥ ለማስጀመር ሞክሮ የነበረ ቢሆንም በቴክኒካዊ ችግሮች ምክንያት እንዳልተሳካለት ከወራት በፊት ገልጾ ነበር። ከዚህ ውጪ ብዙ ተገልጋይ የሌለው የመደበኛ ስልክ አገልግሎት ግን በተወሰነ መጠን ወደ ስራ ማስገባቱ የክልሉ መንግስት ይገልጻል። ለDW ዘገባ ሚሊዮን ኃይለስላሴ መቀለ።
የምትከታተሉት ከዶቼ ቬለ የሚሰራጨውን የአማርኛ ዝግጅት ነው። ዜና መጽሔታችን ከመጨረሻው ርዕስ ላይ ደርሷል። የአውሮፓ ህብረት አፍሪካ ውስጥ የአንድ ይቅርታ፣ ይህን አረፍተ ነገር እንደገና አስተካክዬ ደግመዋለሁ። የአውሮፓ ህብረት አፍሪካ ውስጥ የ150 ቢሊዮን ዩሮ መዋለ ንዋይ ስራ ላይ ለመዋል ማቀዱን አስታወቀ። የአፍሪካና የአውሮፓ ህብረቶች አባል ሀገራት መሪዎች ብራስልስ ቤልጅግ ውስጥ ያደረጉትን የሁለት ቀን ጉባኤያቸውን ሲያጠናቅቁ ህብረቱ ዛሬ እንዳስታወቀው አብዛኛው ገንዘብ በኃይል፣ በቴክኖሎጂና በትራንስፖርት ዘርፎች ላይ የሚውል ነው። የሁለቱ አህጉራት የመሪዎች ጉባኤ ቅሬታና መወቃቀስ ያጠላበታል ተብሎ ነበረ። የአውሮፓ ህብረት ምክር ቤት ፕሬዚደንት ቻርልስ ሚሼል እና የአፍሪካ ህብረት የወቅቱ ሊቀመንበር የሴኔጋሉ ፕሬዚደንት ማኪ ሳል በጉባኤው ማብቂያ ላይ እንደተናገሩት ግን ጉባኤው የተደረገው በመግባባት መንፈስና በአዲስ የወዳጅነት ስሜት ነው። ጉባኤው በሚደረግበት አዳራሽ አካባቢ ኢትዮጵያውያን የትግራይ ተወላጆች ትናንት፣ ሌሎች ኢትዮጵያውያን ደግሞ ዛሬ ሰልፎች አድርገው ነበረ። የብራስልስ ወኪላችን ገበያው ንጉሴ ከዚያው ከብራስልስ ዝርዝር ዘገባ ልኮልናል።
ከ40 በላይ የአፍሪካ መሪዎችና የ27ቱ የህብረቱ ሀገሮች መሪዎች የተሳተፉበት ይህ ጉባኤ የሁለቱን አህጉሮች ግንኙነት የሚያጠናክሩና መተማመንን የሚፈጥሩ ውሳኔዎችን በማሳለፍ የ2030 የጋራ ራዕይ ሰነድ በማጽደቅ ተነስቷል። መሪዎቹ በተለይ በኮቪድ ወረርሽኝ፣ በአየር ንብረትና ስደተኞች ላይ በመወያየት የልማት ፕሮግራሞች ላይ ለመተባበርና የተቀዛቀዘውን ግንኙነታቸውን ለማደስና ለማጠናከር የተስማሙ መሆኑ ተገልጿል። የአውሮፓ ህብረት ከአውሮፓ ካለው ረጅም ወዳጅነትና አጋርነት አንጻር ተሳትፎውና የትብብር አድማሱም በእኩልነት ላይ የተመሰረተ አይደለም። በተለይ በኮቪድ ክትባት ምርትና ስርጭት ደግሞ ግልጽ የሆነ አድሏዊነት አሳይቷል በማለት ሲተች የነበረ ሲሆን፣ ህብረቱ በዚህ ጉባኤ የታዩ ጉድለቶችን ለማረምና ግንኙነቱን ለማደስ ዝግጁ መሆኑን ያሳዩ አዳዲስ የትብብርና የልማት እቅዶችን ይፋ እንደሚያደርግ ተገምቶ ነበር። የካውንስሉ ፕሬዚዳንት ሚስተር ቻርለስ ሚሸል ጉባኤውን ሲከፍቱ ባደረጉት ንግግርም ይህ ጉባኤ የነበረውን አይነት አሰራርና ግንኙነት ለማስቀጠል አይደለም ብለው የነበር ሲሆን፣ በስብሰባው መጨረሻ ባሰሙት ንግግርም በአይነቱ ልዩ የሆነና የተሳካው ጉባኤ አካሂደናል በማለት ይህም ለተሻለ ግንኙነትና የጋራ እድገት አመቺ ሁኔታ የሚፈጥር መሆኑን አስታውቀዋል። ቻይና፣ ሩሲያና ቱርክ በአፍሪካ የሚያደርጉት ተሳትፎ የአውሮፓ ህብረት ከአፍሪካ ጋር ያለውን ወዳጅነትና ትብብር እንዲያድስና እንዲያጠናክር እንዳስገደደው የሚታመን ሲሆን፣ በተለይ ቻይና በአፍሪካ በሰፊው እየወረተች ወይም መዋለ ንዋይ እያፈሰሰች መሆኑ አውሮፓውያኑን የቅርብ ጎረቤታቸውና የወደፊቱ የኢኮኖሚ ማዕከል ሊሆን የሚችለውን አፍሪካን እንዳያጡ ስጋት ያጫረባቸው እንደሆነ ታዛቢዎች ይናገራሉ። የሁለቱን አህጉሮች ግንኙነት አሻክሮ የቆየውን የኮቪድ ክትባትን ምርትና ስርጭት በሚመለከት ህብረቱ ባለፈው የታዩትን ጉድለቶች የሚያርም በሚመስል ሁኔታ አዳዲስ እርምጃዎችን ለመውሰድ ቃል ገብቷል። በአውሮፓ ህብረት ትብብርና ተሳትፎ በአፍሪካ የኮቪድ ክትባትን ለማምረት የሚያስችል ቴክኖሎጂን የሚያስተላልፍ መሆኑንም የዓለም የጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም ከዚሁ ጉባኤ ጎን በተዘጋጀ መርሃ ግብር አስታውቀዋል።
Today, I'm delighted to announce the first six African countries.
ዛሬ በአፍሪካ የኮቪድ ክትባትን ለማምረት የሚያስችለውን ቴክኖሎጂ የሚያገኙትን የመጀመሪያዎቹን ስድስት የአፍሪካ ሀገሮች ስገልጽ በታላቅ ደስታ ነው በማለት አገሮቹም ግብፅ፣ ኬንያ፣ ናይጄሪያ፣ ሴኔጋል፣ ደቡብ አፍሪካ እና ቱኒዚያ ናቸው ብለዋል። የሁለቱን አህጉሮች የህዝብ ለህዝብ ግንኙነት የሚያጠናክሩና በብዙ ሺህ የሚቆጠሩ ወጣቶች፣ ሲቪክ ማህበራትና የንግዱ ማህበረሰብ አባላት በሳምንቱ ውስጥ በአካልና በበይነ መረብ የጋራ ስብሰባዎችን ማካሄዳቸውም ታውቋል። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድና ልዑካቸው ከጉባኤው ጎን ለጎን ከህብረቱ መሪዎችና ከተለያዩ የአፍሪካ ሀገር መሪዎች ጋር በሁለትዮሽ ጉዳዮችና ግንኙነቶች ላይ ውይይት ማድረጋቸውም ታውቋል። በሰሜን ኢትዮጵያ እየተካሄደ ባለው ጦርነት ምክንያት ሻክሮ የቆየው የህብረቱና የኢትዮጵያ ግንኙነት ሊሻሻል በሚችልበትና የኢኮኖሚ ትብብሩም ሊቀጥል በሚችልበት ሁኔታ የተሳኩ ውይይቶች የተካሄዱ መሆናቸውን በስብሰባው ከተሳተፉ የልዑኩ አባላት የተገኙ መረጃዎች ይጠቁማሉ። በሌላ በኩል በሁለቱ የጉባኤ ቀናት በርካታ የተቃውሞና የድጋፍ ሰልፎችም ከጉባኤው አዳራሽ አቅራቢያ ተካሂደዋል። ከእነዚህ ውስጥም የትግራይ ተወላጅ ኢትዮጵያውያን በትናንትናው ዕለት በትግራይ ከአንድ ዓመት በላይ እየተካሄደ ያለውን ጦርነትና የተፈጸመ ነው ያሉትን የዘር ማጥፋት ወንጀል በመቃወም ድምፃቸውን ያሰሙበት አንዱ ሲሆን፣ በዛሬው ዕለት ደግሞ ሌሎች ኢትዮጵያውያን የትግራይ ነፃ አውጪ ድርጅት ህወሓት በአማራና አፋር ህዝቦች ላይ እያደረሰ ያለውን ጥቃት የሚያወግዝና የዓለም አቀፉ ህብረተሰብም ህወሓት በሚፈጽመው ወንጀል ላይ ዝምታውን እንዲሰብር የሚጠይቅ ሰልፍ አካሂደዋል። ገበያው ንጉሴ ለDW ብራስልስ።
ዜና መጽሔቱ እስካሁን የተከታተላችሁትን ይመስል ነበረ። የሳምንታዊውን የውይይት ዝግጅታችንን ላስተዋውቃችሁ። ኢትዮጵያ ውስጥ በሰላማዊ ዜጎች ላይ በተደጋጋሚ ለሚደርሰው ብሔርን መሰረት ያደረገ ጥቃት መንግስትን ተጠያቂ የሚያደርጉ ሰዎች ቁጥር ቀላል አይደለም። ችግሩ ባለፉት 3 ዓመታት ተጠናክሮ ለመቀጠሉ በየአካባቢው ያሉ ብልሹ አስተዳደር ግንባር ቀደም ሚና እንዳላቸውም የሚያነሱ ወገኖች አሉ። ጥቃት አድራሾቹን ለሕግ በማቅረቡ በኩል የሚታየውን ቸልተኝነትን በማሳያነት የሚጠቅሱም አሉ። መንግስት በሰላማዊ ሰዎች ላይ የሚደርሰውን ጥቃት እንዲያስቆም እንዲሁም ዜጎች ላለባቸው የደህንነት ስጋት መፍትሄ እንዲፈልግ ጥሪ እየቀረበም ነው። ዶቼ ቬለ።